ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ተመልሰን መጥተናል። ከዚህ ቀደም ስለ ጣሊያን ብሔራዊ ቡድን የምሽቱ 1-1 ተለያይተው ከክሮኤሽያ ጋር ወደ ቀጣዩ ዙር ያለፈችበትን እንዲሁም በትሬንት አሌክሳንደር አርኖልድ ዙሪያ የእንግሊዝ ሚዲያ እንዲሁም ጋሪ ሳውዝጌት አርኖልድን ሰለባ አድርገው ነገር ግን እድገትና ለውጥ ያላሳየ የታክቲክ ንድፈ ሀሳብ ተገቢ ያልሆነ ትችት ወደ ተጫዋቾች አዙረው ነገር ግን እሳቸው ያለፉበትን መንገድ በተወሰነ መልኩ እንደ ሀሳብ አንስተን የተወያየንበት ሁለት ፕሮግራሞች ወደ እናንተ አድርሰን ነበር። በእነሱ ዙሪያ ያነሳናቸውን ሀሳቦች ተመልክታችሁ በሰጣችሁን አስተያየት በእጅጉ እናመሰግናለን። አሁንም መለስ ብላችሁ ያላዳመጣችሁ እሱን ፕሮግራም እንድትከታተሉ ሁለቱን። በዚህ ፕሮግራም ደግሞ የምናነሳው የ tournament ተጫዋች የሆነው ኮዲ ጋክፖ ለምን በክለብ ደረጃ በዚህ ልክ ከፍ ብሎ መታየት አልቻለም? በ tournament ግን ለኔዘርላንድ ብሔራዊ ቡድን effective እያሉ እያነሱ ነው። ውጤታማ በእንቅስቃሴው ሁሉ በሮናልድ ኩማንም በሉዊ ቫንጋልም ውስጥ ውጤታማ ሆኗል። ለምን ይሄ ጉዳይ ለኮዲ ጋክፖ በክለብ ደረጃ እና በብሔራዊ ቡድን ያለው ሚና ሁለት አይነት መልክ እንዲይዝ ያስቻለው ዋነኛ ምክንያት ምንድን ነው? ተጫዋቹ tournament ላይ የገኖ የመውጣቱ ሚስጥር፣ በክለብ ደረጃ ደግሞ ለሊቨርፑል ብዙም ስኬታማ ያልነበረ ታምኖበት ታስቦ ታቅዶ ዝውውሩ ሲፈጸም ኮዲ ጋክፖ የርገን ክሎፕ በዚህ ደረጃ ይሆናል ብለው አልጠበቁም። ነገር ግን የመጨረሻ የውድድር ዓመት አካባቢ እሳቸው ሲጠቀሙት የነበረበት የኮዲ ጋክፖ አጨዋወት አሁን ብሔራዊ ቡድን ውስጥ የተሰጠው ሚና ነው። ወደ ግራ ዘንብሎ እንዲጫወት ወይም ከሉዊስ ዲያዝ ጋር እየተቀያየሩ በ position ለውጥ እያደረጉ ከሐሰተኛ 9 ቁጥር ወደ ግራ እየወጣ ለውጥ እያደረገ እንዲጫወት የርገን ክሎፕ ያደረጉት ሚና በይበልጥ ደግሞ በብሔራዊ ቡድን ከሜምፊስ ዲፓይ ጋር እየተቀያየሩ ሲጫወቱ የዚህ አጨዋወት ተመሳሳይነት ተጫዋቹን ጎልቶ እንዲወጣ ወይም ኔዘርላንድ ብሔራዊ ቡድን በግራ ክንፍ የአጥቂ ስፍራ ይህን ተጫዋች የምትጠቀምበት አጨዋወት በዚህ ደረጃ ለውጦች እንዲያመጡ አስችሏል ማለት ነው። ተጫዋቹ በ tournament ገኖ እንዲወጣ የተሰጠው ሚና፣ በሊቨርፑል ቤት የመጀመሪያ የውድድር ዓመት የተሞከረበት፣ በዘንድሮ የውድድር ዓመት እድሎችን ያገኘበት እንቅስቃሴ ከ position አንጻር ተጫዋቹ ሁለት አይነት መልክ ክለብና ብሔራዊ ቡድን ውስጥ እንዲይዝ አስችሏል። ዛሬ ኔዘርላንድ ከኦስትሪያ ጋር ታደርጋለች። እንግዲህ የጨዋታ ይጠበቃል። አድማጮች፣ ይህን ጨዋታ እንድትመለከቱ ከምጋብዝበት ምክንያቶች መካከል አንዱ ራፍኒክ የኦስትሪያው አሰልጣኝ፣ ሁለተኛው ደግሞ ኮዲ ጋክፖን በትኩረት እንድትመለከቱና ይሄ ፍላጎት፣ ይሄ energy፣ ይሄ የማጥቃት አቅም፣ ተጫዋቾችን የመቀነስ ብቃት ከየት አመጣ ጋክፖ? ሊቨርፑል ቤት በተለይ ከማንቸስተር ዩናይትድ የኦልትራፎርዱ ጨዋታ ሊቨርፑል 2-2 ሲለያይ የኤፍኤ ካፑን ጨዋታ ጨምሮ ይሄ ተጫዋች የትችቶች ሰለባ ነበር። ባሳየው የወረደ የእንቅስቃሴ ወይም ባሳየው የተነሳሽነት መጉደል ሜዳ ውስጥ በሊቨርፑል high intensity አጨዋወት ውስጥ ጎልቶ ያለመውጣቱ ሚና ተጫዋቹን በተለየ መልኩ እንዲተች፣ ቦታውን በአግባቡ ይዞ የውድድር ዓመቱን እንዳያጠናቅቅ ካስቻሉ ጉዳዮች መካከል እነዚህ ግንባር ቀደም ተደርገው ይጠቀሳሉ እነዚህ ጨዋታዎች። ነገር ግን ጋክፖ ከቶትንሃም፣ ከወልቭስ፣ ከሌሎችም ጨዋታ ሊቨርፑል መጨረሻ ላይ ባደረጋቸው ጨዋታ ላይ በነበረው እንቅስቃሴ ደግሞ ተጫዋቹ ዳግመኛ እንደተወለደ ተደርጎ ይነሳል። የዚህም ደግሞ አንዱ ማሳያ ከቀድሞ position ወደሚፈልገው ነፃነት ወዳለበት ወይም ተፈራርቆ የመጫወትን ሚና የሚሰጥበት ቦታ ነው ጋክፖ ሲፈልግ የነበረው። ኔዘርላንድ እሱን የምትጠቀምበት የሐሰተኛ 9 ቁጥርና ወደ ግራ ክንፍ አጥቂ አዘንብሎ እንዲጫወት የሚደረግበት ሚና በሊቨርፑል ቤት ከመጀመሪያ ከፈረመበት ጊዜ አንስቶ ወይም በዓለም ዋንጫ ስኬታማ ሆኖ አጠናቆ ከሆላንድ ጋር ማለት በውድድሩ ላይ የነበረው ቆይታና የጋክፖ የግል ተጽዕኖ ከምድብ ጨዋታዎች ከውድድሩ በአርጀንቲና ተሸንፈው እስከሚሰናበቱበት ድረስ የነበረው ቆይታ ጋክፖን በተለይ በማንቸስተር በትኩረት እንዲፈለግ፣ ተጫዋቹ ምርጫውን በነ ቫንዳይክ እና በነ ፔፔ ሊንደርስ አማካኝነት በተደረገበት ተጽዕኖ ነው ወደ ሊቨርፑል የመጣው። በእነዚህ ግለሰቦች ግፊት ወደ ሊቨርፑል ይምጣ እንጂ የተጫዋቹ ማረፊያ ዩናይትድ እንደነበር እናስታውሳለን በወቅቱና ተጫዋቹን የፈለጉበት ዋናው ምክንያት ሶስተኛ የሜዳ ክፍል ወደ ግራ አዘንብሎ ኳሶችን አዙሮ የሚመታበት፣ ከተቃራኒ ተከላካዮች ጋር በተለይ ጉልበትና ፍጥነት በሚጠይቅ ጨዋታ የአንድ ለአንድ ግንኙነቶች ላይ ያለው የማሸነፍ ሪከርድ ሲታይ ተጫዋቹ ከአካል ብቃት፣ ከፍጥነትና ከጉልበት ጋር ተያይዞ በዘመናዊ እግር ኳስ ውስጥ የፊት መስመር አጥቂ ሊይዝ ይገባል ተብሎ የታመነበትን ብቃት tournament ውስጥ አሳይቶ ነው የፈረመው። ነገር ግን በክለብ ደረጃ አንደኛ የታሰበለትን ያክል ሳይሆን ቋሚ መሆን ሳይችል በብቃት መውረድ፣ በህመም የተወሰኑ ማለት በብዛት የ18 ወራት የሊቨርፑል ቆይታው ብዙ ውጣ ውረዶች ነበሩ። ከፈረመበት ጊዜ ጀምሮ የጊዜ ጉዳዮችና የመላመዱ ጉዳይ እንደ ሰበብ እየተነሳ ብዙም ውጤታማ ሳይሆን፣ ነገር ግን የውድድር ዓመቱ ሊጠናቀቅ አካባቢ ጋክፖ ሊቨርፑል ቤት ፍንጭ አሳይቶ አሁን ደግሞ በኔዘርላንድ ብሔራዊ ቡድን ውስጥ ካየናቸው ተጫዋቾች ውስጥ ከነ ሬኔር ከነ ቨርመር ከፍ ብሎ የመታየቱ ጉዳይ ጋክፖ የ position ለውጥ እንደሆነ ስንቶቻችን አስተውለናል። በግራ ክንፍ የአጥቂ ስፍራ በተለይ ከሱ ጋር የሚጣመረው የፊት መስመር አጥቂ በሐሰተኛ 9 ቁጥር ሚና ላይ የተመረኮዘ ከሆነ ጋክፖ በ position እየተቀያየረ ወደ box እንዲገባ space ኦችን የሚተው አጥቂ ካለ ለጋክፖ እንደሚመች አረጋግጠናል። ይህን ደግሞ ከምናረጋግጥባቸው ምክንያቶች መካከል አንዱ ዲፔ ከወጣ በኋላ የጋክፖን እንቅስቃሴ ተመልከቱ። ቬርጎስት ሲገባ ኳሶች ሁሉ ወደ cross ስለሚቀየሩ ይሄ ተጫዋች ወደ box ለመግባት የአንድ ለአንድ ንክኪን ከራስ የቡድን አጋር ጋር እጥረት ስለሚኖረው፣ ምክንያቱም ቬርጎስት በተቃራኒ ተጫዋቾች ተከላካዮች mark የመደረግና የአየር ላይ ኳስ መጠበቁ ጋክፖን አብዛኛውን space ኦች ብቻውን dribble አድርጎ ተጫዋች ቀንሶ እንዲገባ ስለሚገደድ ይህን ኃላፊነት ብቻውን የመወጣት አቅሙ ከጨዋታ ጨዋታ ወይም ከደቂቃዎች በኋላ የመውረድ ጉዳይ ይታያል። ነገር ግን ጋክፖ ዲፔ ተቀይሮ እስከሚወጣ ድረስ ያለውን እንቅስቃሴ አይታችሁ ከሆነ አንደኛ በፈጠራ አማካዩ በኩል የሚሰለፈውን ዛቪ ሲሞን፣ ጋክፖና ዲፔ ጥሩ ጥምረት አላቸው። ወደ ጎል የሚደረገውን ሶስተኛ የሜዳ ክፍል ይሄ ወደ ግብ የመቀየር accuracy ያቸውን እስከሚያስተካክሉ ወይም tournament ውስጥ ይሄ experiment እስከሚመጣ ድረስ እንጂ በዚያ ጨዋታ ጋክፖ ውጤታማ ነው። ነገር ግን ሊቨርፑል ቤት አሁን እኔ እንደተረዳሁት ከሆነ ከተቸገረባቸው ምክንያቶች መካከል አንዱ የዳርዊን ኑኔዝ ቦታው ላይ ከፍተኛ free space ከጋክፖ በላይ መፈለጉ ጉዳይና በጋክፖ ጀርባ እንዲሮጥ የርገን ክሎፕም ኑኔዝን በ position ስለሚፈልግ ለተጫዋቹ space ሽግሽግ ሲባል ጋክፖ የሚጠቀማቸው ፖዚሽኖች ማነሳቸው ተጫዋቹን በሊቨርፑል ቤት ነጥሮ እንዳይወጣ ካስቻሉ ምክንያቶች አንዱ ነው ብዬ በራሴ ግምገማ በኩል ከተመለከትኳቸው አጭር ግምገማዎች መካከል ለሀሳብ ያክል ወደ እናንተ ለማድረስ ነው በጋክፖ በኩል። ከዛሬው ጨዋታ ግን የራፍኒክን ያጨዋወት መንገድ ተመልክታችሁ ማንቸስተር ዩናይትድ ያለውን መመሰቃቀልና ያጨዋወት ወጥነት ማጣት ይህ አሰልጣኝ ቢቆይ ቢያንስ ማንቸስተር መሰረታዊ ያጨዋወት ባህሪ አይኖረውም። እኔ በዚህ tournament ክስተት ሊሆን የሚችለው ብሔራዊ ቡድን የዛሬውን ውጤት ተከትሎ በጥሩ ሶስተኛ የሚሆን በየትኛውም አጋጣሚ ኦስትሪያ የሚያልፍ ከሆነ የዚህ tournament ክስተት ይሆናል ብዬ የግል ግምት አለ ኦስትሪያ። ይሄን ደግሞ የምለው ከአጨዋወት መንገድና ካላቸው ከባድ የ pressing አቅም ነው። ዘመናዊ እግር ኳስ ከሚፈልገው የኒግልስማን፣ የቶማስ ቱሄል፣ የየርገን ክሎፕ መሰረታዊ የ pressing efficiency አንዱ የሆነው መነሻ ራፍኒክ ናቸው። የዚህን ሰውዬ አጨዋወት፣ የዚህን ሰውዬ ቪዲዮ እስቲ ይህን ፕሮግራም የምታደምጡ በእግር ኳሱ ዘርፍ በአሰልጣኝነት ሙያ ላይ የምትገኙ ባለሙያዎች ራፍኒክን ተመልከቱ። በትንሽ ቡድን ውስጥ፣ በትንሽ ክለብ ውስጥ ትላልቅ ነገሮችን መስራት እንደሚቻልና ሀሳብን እንዴት በቀላሉ የግል ሀሳብን ወደ መሬት ማውረድ እንደሚቻል በቀላል መንገድ አስተሳሰቡን ያሳያችኋል። ከቪዲዮ በተለይ አንዳንድ ቪዲዮዎችን ለማግኘት በዩቲዩብ ደረጃ ከተቸገራችሁ እኛም በውስጥ መንገድ መስመር አናግሩንና ቪዲዮዎችን ለእናንተ ልናደርስ እንችላለን።
ካልሆነ ደግሞ በዩቲዩብ አንዳንድ ህጎች በቃላትም ደረጃ ስለማይፈቀዱ እንጂ የሚገኝበት መንገድ አለ። ቪዲዮችን እኛ እናካፍላችኋለን። ነገር ግን የራፍኒክን ቪዲዮ ተመልከቱ። ካልሆነ ግን የኦስትሪያ ብሔራዊ ቡድንን በራፍኒክ ውስጥ የሚጫወተውን አጨዋወት ተመልከቱ። የአማካይ ዕድሜ ብዙም ወጣት ተጫዋች የሌለበት፣ ሳቢዘር በተመሳሳይ intensity resistance 90 ደቂቃ ከአርናቶቪች ጋር እንዴት ሊጨርስ ይችላል? ይሄ አንድ የእግር ኳስ ቤተሰብ በትልቁ ሊጠይቅ የሚገባ ትልቅ የአጨዋወት መንገድ ነው። ይህን ተጫዋች በአንድ tournament በዚህ አይነት እንቅስቃሴ እንዲቆይ ማድረግ ይህ አሰልጣኝ ውስጥ ያለውን እምቅ ችሎታ ነው የሚያሳየው። ማንቸስተር ለዘመናት ለአመታት የተመሰቃቀሉ ጉዳዮችን በዩናይትድ ቤት ማስተካከል የሚችል አቅም ያለውን አሰልጣኝ ካቀረበው ፕሮጀክት አንጻር፣ በወቅቱ ከነበረው የተጫዋቾች ሽያጭና የመልቀቂያ ሂሳብ proposal አንጻር ማንቸስተር ዩናይትድ ዛሬ የሚቆጭባቸውን በሌሎች ክለቦች ግን world class ተጫዋቾች የነበሩትን ትላልቅ ተጫዋቾችን ነበር በምልመላ በኩል አቅርቦ የማንቸስተር የዝውውር department ውድቅ ያደረገውና ይህኛ አሰልጣኝ ማንቸስተር ዩናይትድ እንደ ሊቨርፑል አሉ። በአንድ ጨዋታ የማስታውሰው ሊቨርፑል በተለይ ማንቸስተር ዩናይትድን አንፊልድ ላይ 4-0 ባሸነፈበት ጨዋታ ማንቸስተር ዩናይትድ እንደ ሊቨርፑል ፕሬስ ለማድረግ ቢያንስ ከ3 እስከ 4 ዓመት ይፈጅበታል ብለዋል። በሊቨርፑል ደረጃ ውጤታማ ሊሆን ወይም እንደ ሊቨርፑል ለመጫወት አይደለም ያሉት፣ እንደ ሊቨርፑል ፕሬስ ብቻ ለማድረግ ከ3 እስከ 4 ዓመት። አሁን ማንቸስተር ያለበትን የከፍታ የዝቅታ የውጤት ውጣ ውረድ፣ ያለበትን መመሰቃቀል፣ አሰልጣኞች ለመያዝ ቡድን ውስጥ ያለው የአሰራር አንዳንድ ጉዳዮች ጋር ከዝውውር ጋር በተያያዘ የሚነሱ ያሉትን ተጫዋቾች manage የማድረግ አቅምን ሲመለከቱ እኚህ ሰውዬ ጉዳዩን ለመፍታት ካቀረቡት 185 ገጽ proposal ውስጥ አንዱን ማንቸስተር ዩናይትድ መቀበል አልፈለገም። ዛሬ ግን የገባበትን ችግር እናያለን። ማንቸስተር እንደ ምክንያት ለቴንሃግ ጊዜ እንዲሰጥ ምክንያት ይፈለጋል እንጂ ችግሩን ከስር መሰረት ለመንቀል ገና በአዲሱ shareholder አማካኝነት ለውጦች የተጀመሩበት ነው። ነገር ግን ራፍኒክ ያኔ ነው ግሪንውድ፣ ሳንቾ፣ ኢላንጋ ዛሬ የማንቸስተር ደማቅ ተጫዋቾች የሆኑ ነበር። ሶስቱም በተለያየ ክለቦች አሁን አንዱ ተሽጦ ሁለቱ ለሽያጭ ለገበያ ወጥተዋል። ወጣት ተጫዋቾችን የማመን የማሳደግ፣ world class ተጫዋቾችን ለወደፊት ይሆናሉ ብሎ የታመነባቸውን አሁን ላይ የመመልመል አቅም ያላቸው ይህ አሰልጣኝ፣ ጀርመናዊ አሰልጣኝ እንግዲህ የኦስትሪያ ብሔራዊ ቡድን ይዘው በዩሮ tournament ዛሬ 3 ነጥብ ይዘው በምድባቸው ያለፈውን ጨዋታ ፖላንድን 3-1 በማሸነፍ በምድቡ ጥሩ ሶስተኛውን ለማለፍ አንድ advantage አላቸው። እስቲ ዛሬ ከኔዘርላንድ ጋር የዚህም ብሔራዊ ቡድን እንቅስቃሴ ተመልከቱ። ፈረንሳይና ምባፔን ደግሞ የያዘ አንድ ፕሮግራም ደግሞ ከዚህ በመቀጠል ይደርሳችኋል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ኮዲ ጋክፖ ሁለት አይነት መልክ ይዞ በክለብና በብሔራዊ ቡድን የተለያየ ሚና በተለያየ position ወይስ ተጣምሮ የሚጫወትባቸው ተጫዋቾችን የመለየት ጉዳይ ነው ዋና ሀሳብ። ታክቲካዊ ንድፈ ሀሳብ የርገን ክሎፕ እና ኩመን ቫንጋል የመረጡለት ያጨዋወት መንገድ ነው ወይስ እሱ የተጣመረባቸው ተጫዋቾች ከሱ ጋር የሚኖረው ጥምረት effective አለመሆን ነው? እስቲ ይህን ደግሞ በራሳችሁ ሀሳብ አብላሉትና ሀሳብ አስተያየታችሁን ስጡን። ሰላም ቆዩ።